ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የመጨረሻው ንጉሥ ታሪካዊ ተውኔት፣ ድርሰት ትዕግስት አለማየሁ። ሐምሌ 16 ቀዳማዊ ኃይለ ሥላሴ የተወለዱበትን ቀን ምክንያት በማድረግ ይህንን የመጨረሻው ንጉሥ የተሰኘ ታሪካዊ ተውኔት ከትዕግስት አለማየሁ መጽሐፍ ላይ ቀንጭበን አቅርበንላችኋል። የመጨረሻው ንጉሥ።
ምንድን ነው እሱ ነገሩ? ምንድን ነው እሱ አሁን ለሕዝብ በቴሌቪዥን የተላለፈው?
ስማችንን ያቆሸሹ መስሏቸው ነው።
የወሎን ድርቅ እኮ ነው ለሕዝቡ ያሳዩት። ከእርስዎ የልደት በዓል አከባበር ትይዩ ይሄ ትልቅ ፕሮፓጋንዳ ነው። ደግሞ በፖለቲካ አመራር ላይ ክስረትን የሚያስከትል ተግባር ነው። ቀን እናቴንና ያጎቴን የልዑል መኮንን ልጆች ልዕልት ሳራንም የእርስዎን የቅርብ ቤተሰቦች አሰሩ። እርስዎ በሚመሩት ሀገር በቴሌቪዥን ጣቢያ እርስዎ ሕዝብ እየተራበ እንዳላየ እንዳልሰማ እንደሆኑ በሙዚቃ አቀነባብረው አቀረቡ።
አዎ፣ ይህንን ግብረ ገብነት ያለው ሰው መቼም የሚፈጽመው ተግባር አይደለም።
በጣም እንጂ። ሕዝቡን ዞር ዞር ብዬ ምን እያለ እንደሆነ ለማየት ሞክሬ ነበር። እዚሁ ቅርብ ነው፣ በእርግጥ አልራኩም። ሕዝቡ በጣም ሐዘን ገብቶታል። ገና አሁን ከየአደባባዩ ቴሌቪዥን ተመልክቶ እየተመለሰ ነው። እርስዎ ሕዝቡ ይመልከት ብለው አዘው በተሰቀለው ቴሌቪዥን።
የሚወደን ሕዝባችን ምን እያለ ነው?
ብዙ ወጣት እርስዎ እንዲወርዱ መፈክር እያሰማ ነው። ስድብም አለበት። ሕዝብ የፈለገውን ከመናገር አልፎ እዚህ ደረጃ መድረሱ የሚያሰጋ ጉዳይ ነው። ከተፈቀደለት ነጻነት አለፈ።
ሕዝባችን ሁሉንም ነገር ውሎ አድሮ ይረዳዋል።
ውሎ አድሮ? አባባ፣ እነዚህ ሰዎች ነገ ምን እንደሚሰሩ በምን እናውቃለን? የሆነ መፍትሄ ማበጀት አለብን። መልካም ፍቃዶ ከሆነ እጅግ በጣም ፈጣን የአመራር ለውጥ መምጣት ይኖርበታል። ይሄ መረን የለቀቀ የሕዝብ እንቅስቃሴ አደጋ የተጋረጠበት የመንግስት ስርዓት ማሳያ ነው። በእርግጥም ጊዜው ረፍዷል።
የነገሩን አጀማመር እንድትገነዘቡት እንንገራችሁ።
የየትኛውን ጉዳይ አጀማመር?
የዚህን አሁን ምሽት ለሕዝቡ ያሳዩትን የወሎ ድርቅ ፊልም ጉዳይ፣ የወሎ ድርቅ ሁኔታ በፊልም እንዴት እንደተቀዳ። ይህን ፊልም የቀዳው ጆናታን ዲምቢልቢ በጠቅላይ ሚኒስትር አክሊሉ ሀብተወልድ በኩል ደብዳቤ ተጽፎለት ነው።
እና ይሄንን ተግባር እርስዎ ያውቁታል አባባ?
አዎን፣ እናውቀው ነበር።
እንዴት ይህን የድርቅ ሲኒማ ለሕዝብ እንዲተላለፍ ፈቀዱ? እንዴት አድርገው አስበውት ነው?
እንዲህ ባለ ሁኔታ እንዲታይ እኛ አልፈቀድንም። ፊልሙ እንዲቀዳ ያደረግነው በወሎ ድርቅ ሁኔታ ፓርላሜንቱ ከተወያየበት በኋላ ከሀገር ውስጥም ከውጭም እርዳታ ለማሰባሰብ ተብሎ ነው። ታስታውስ እንደሆን የወሎ ጠቅላይ ግዛት አገረ ገዢ የነበረው ደጃዝማች ሰለሞን አብርሃም ከስልጣን እንዲወርድ ፓርላሜንቱ የወሰነው በዚህ ጉዳይ የተነሳ ነው። የድርቁን ሁኔታ ለግንዛቤ አላበቃሁም ተብሎ ስለታመነበት። ይህንንም ነግረን ነበር በዚያን ጊዜ ጠይቀህን።
አዎን አስታውሳለሁ። ባህር ኃይል ከኔ ጋር የሚሰሩ መኳንንት ነገሩ አሳስቧቸው አብዝተው ይጠይቁኝ ነበር። በተለይ አሁን ስሙን ዘነጋሁት፣ አንድ ከኤርትራ ክፍለ ሀገር የመጣ የወሎ ሀገረ ገዢ አብሮ አደጉ ስለነበር ጉዳዩን ለማጣራት ይወተውተኝ ነበር። ለዚያ ነው እርስዎን የጠየቅኩት።
እኛም ፊልሙን መቼም ፈረንጅ ደግነቱንም ሸፍጡንም ይችልበታል። ይህ ድምቢልቢ የሚባለው ሰው ቢቢሲ ለሚባለው ለእንግሊዝ ቴሌቪዥን አሳልፎ ሰጠው። ልክ የተደበቀ ሚስጥር አስመስሎ። ያንን ነው እንግዲህ አቀነባብረው ለሚወደን ሕዝባችን ያሳዩ። እኛ መጀመሪያውኑ ዲምቢልቢ እንግሊዛዊ መሆኑን ጠቅላይ ሚኒስትር አክሊሉ ሲነግረን ፍቃዳችንን የሰጠነው እንግሊዛውያን በስደታችን ጊዜ ፌርፊልድ በተባለው ስፍራ እንድንጠለል ስላደረጉ ውለታቸውን በማሰብ እምነት አድሮብን ነው።
ኢትዮጵያውያን ብቻ ነን ውለታ የማንረሳ። ፈረንጅ ይረሳል። አባባ፣ አሁን አንድ ነገር ማድረግ አለብን። ሁሉም ሰው ከኛ እየሸሸ ይመስለኛል።
የሚወደን ሕዝባችን ይህንኑ የተንኮል ሥራ በልቦናው እንዳይቀበለው ማድረግ ይገባናል። እስኪ ትንሽ እንምከርበት።
እንዴት ነው የማይቀበል? ተቀብሎ ከጨረሰ የቆየ ይመስለኛል። እኛ ነን ባለንበት ያለን። እነዚህ ሰዎች ጭካኔ የሞላባቸው ናቸው። ውለታም ክብርም አያውቁ። በምክር ይመለሳሉ ባይሉ ደስ ይለኛል።
አሁን ይህን እያረጉ ያሉ ያሳደግናቸው ልጆች ናቸው፣ ያስተማርናቸው።
በምክር ይመለሳሉ እንዳይሉ አባባ፣ በረሃብ የሞተች እናቱን ጡት እየጠባ የነበረ የራበው ሕፃን እኮ ነው። የእርስዎን የልደት በዓል አከባበር በፊልሙ በንጽጽር ያሳዩ። በሕዝቡ ዓይን ሲታይ ለእኛ ቤተሰብ ቀላል ውርደት አይደለም፣ ቀላል አይደለም። የእርስዎ ልደት ሲከበር በደስታ እልል እያለ ዕድሜው እንዲረዝም ሲመኝና ሲጸልይ ከያውራጃው ገጸ በረከት ሲልክ የነበረው ሕዝብን ሐሳብ ለማስቀየር እኮ ነው ይህንን ያደረጉ።
ለዚህ ስም ማጥፋት የእኛ ቤተሰብ አጸፋ ምላሽ ምን ይሆን ትላለህ?
ተማሪውም ቢሆን ወታደሩ እነሱ የሚፈልጉት የመንግስትን ቦታ የሚይዝ ሰው እንዲቀየር ከሆነ ከቤተሰብ ለዘውዱ ቅርብ የሆነን ሰው ለምን ለማስጠጋት አልወደዱም? ከዚህ በፊትም እንዲህ ባለው ሁኔታ ሐሳቤን ያልገለጹ እናንተ ሐሳብ ስታቀርቡ ጣልቃ መግባቱን ስላልወደሁ ነው። እኔም ሰው ይተኩ በሚለው ሐሳብ እስማማለሁ። ነገር ግን ይቅርታውን ደግሜ እለምናለሁ። ጊዜው ቢረፍድም አንድ ልጅ ወይንም የልጅ ልጅ ሰይሞ ውጤቱን መመልከት ተገቢ ነው።
የመንግስት ስራና ዝምድናን ለይተን መመልከት ይገባናል። ውጭ ተምረው የመጡ እኛም እዚሁ በሀገራችን ያስተማርናቸው ችሎታ ያላቸው ሰዎች የምንወዳት ሀገራችንን ቢረዱ ይሻላል።
እሱ እኮ ጥሩ ሐሳብ ነው። እኛም እኮ የመንግስት ሥራ በመሐይም ይመራል አልነው። ቤተ ዘመዱ ሙሉ የተማርን አይደለም? እንኳን ቤተሰቦን የድሃውን ልጅ አዲስ ልብስ እያስቀደዱና እያለበሱ እያባበሉ አይደል እያስተማሩ ያሉ። ጦሩ ስልጣን እንዲይዝ ከፈለጉም እቅርቦ ያሉትን ሰዎችም መመልከት ጥሩ አማራጭ ነው ካልዘገየ።
ማንን?
አልጋ ወራሽ አስፋወሰን አጎቴ ከሕክምና እስኪመለሱ ለመጠበቅ ሐሳቡ ካለው።
አንድ ሰው ሁለት ጊዜ አልጋ አይወርስም። ብራዚል ለጉብኝት ሳለን መፈንቅለ መንግስት ሊደረግብን ሲሞከር ስልጣኑን አስፋወሰን ጠብቆ አቆይቶናል።
ምንድን ነው የሚሻል? ግራ የገባ ነገር ነው። ዝምታ አብዝተዋል። ማባበሉ ተዋቸው ማለቱ በዝቷል። እዚህ ፋታ ለማይሰጥ ችግር ምን አዲስ መፍትሄ ልንሰጥ እንችላለን?
ዝም አላልንም፣ እየመከርንበት ነው።
ከማን ነው የሚመክሩ? ከማን ጋር ነው የሚመክሩ?
እንዴት አይነት ጥያቄ ነው?
ይቅርታውን እለምናለሁ። ነገሩ ውስብስብ ያለ መሆኑን እያወቅኩ መጠየቄ ስህተት ተደርጎ ሊወሰድብኝ አይገባም። ግራ ገብቶኝ ነው።
እንደምን አደራችሁ?
እግዚአብሔር ይመስገን ደህና ነን። ራስ እምሩ ተቀመጥ እስኪ። በጠዋት ምን አስቸኳይ ነገር ቢኖርህ ነው?
ግርማዊነቶ፣ ነገሩ እያማረ የመጣ አልመሰለኝም።
ምን ጉዳይ ይዘህ መጥተህ ነው?
ማታ ጊዜ ጀነራል አማን ስልክ ደውሎ በጠዋት እዚህ እንድመጣ ነግሮኝ ነው የመጣሁት።
ጉዳዩስ ስለ ምንድን ነው አለ?
ምንም የተናገረው ነገር የለም። ብቻ እዚህ እንድትገኝ ነው ያለው።
ለእኛ እኮ ምንም ነገር አላሳወቁንም። ማታም ስለታየው ፊልም በስልክ ልናናግረው ብንፈልግ የለም ተባል።
ያንን ትናንት ማታ የታየውን የወሎ ረሃብ ፊልም ለምን ለሕዝብ እንዳሳዩን የራሴ ጀነራል አማንን ጠይቄው ነበር።
ምንድን ለማትረፍ ነው እንዲህ ያደረግን አለ?
በእርግጥ በዚህኛው ነገር ላይ እርሱ እንደሌለበት ነግሮኛል። ነገር ግን የደርጉ ሥራ እንደሆነና ከዚህ የበለጡ እርምጃዎችን ለመውሰድ ሐሳብ እንዳላቸው እንደ ማስጠንቀቂያ ያለ ቃል አሳለፈልኝ።
እንደፈለጉ ያድርጉ።
ሰው ራሱ እንደተሸነፈ ካላመነ በስተቀር ማንም አያሸንፈውም። ሁሉም ነገር በፈጣሪ ፈቃድ ነው። የሆነ እሱንና ዛሬ ደግሞ ምን ሊሉን ነው የሚፈልጉን?
ግርማዊነቶ፣ አብረን ሄደን እነዚህ ልጆች ምን እንደሚፈልጉ እርስዎ ባሉበት ብንጠይቅ አይሻልም?
ግድ የለም ራስ እምሩ፣ አንተ ሂደህ የሚሉትን አዳምጣቸው። የሚፈልጉት ነገር ካለ ይንገሩን።
እንግዲህ ፈቃዶ እንደዚህ ከሆነ እሺ።
ልጆቻችን ላይ እንዴት መጨከን ይቻለናል? ልቦና አስጣቸው እስኪ።
ጃንሆይ፣ ልጆቹ የሚሉትን መስማት ነው የሚበጀው። ለእርሶ የሚስማማ ስፍራ አዘጋጅተናል ነው የሚሉት። እንግዲህ ቢሰሟቸው ነው የሚሻል።
እንዴት?
ጃንሆይ፣ ነገሩ ሁሉ ያበቃ ነገር ነው የሚመስል።
ታዲያ ወዴት ነው የሚወስዱን?
ግርማዊነቶ ወደ ተዘጋጀ ስፍራ ነው። በተለይ ለእርሶ ተብሎ የተዘጋጀ ነው። ለደህንነቶ የሚበጆ ምቹ ስፍራ ነው።
ልጆች፣ በአጠቃላይ የተናገራችሁትን ሰምተናል። የምንወዳት ሀገራችንን በደጃዝማችነት ለ14 ዓመት፣ በንጉሠ ነገሥትነት ለ44 ዓመት ስናገለግል ጦር ሰራዊቱ ለሀገር የሰጠነውን ሁሉ ሳያውቅ የሚቀር አልመሰለንም። የምንወዳትን ሀገራችንንና የሚወደንን ሕዝባችንን ለማገልገል ስንል ስም ብቻ ተሸክመን አይደለም። ከደጃዝማችነት ዘመናችን ጀምሮ ሀገራችንና ሕዝባችንን ከዓለም ጋር ለማቀራረብ ጥረት አድርገናል። እንኳን የሀገራችን ሕዝብ አፍሪካም አንድ የሚሆንበትን ተቋም አቁመናል። ሕዝባችን በሰላም ጊዜ የሚሰራበትን የሚማርበትንና ቢያመው የሚታከምበትን ስፍራ መስርተናል። በክፉ ጊዜ ጠላትም ቢመጣ የሚመክትበትን አቅማችን በፈቀደ አደራጅተናል። ለዚህ ደግሞ ከየክፍለ ሀገሩ ሰብስበን ደሞዝ ቆርጠን አገርን ከጠላት እንድትመክቱ ያቆምናችሁ እናንተው ወታደሮች ምስክሮች የምትሆኑ ናችሁ። ይኸውም ደግሞ ከናንተ ከጦር ሰራዊታችን ሕሊና ይሰወራል ብለን አንጠረጥርም። ቢሆንም በየጊዜው የሚለዋወጠው ነገር ደግሞ ለሀገር የሚጠቅም ነገር እስካለበት የሀገርን ጥቅም በሌላ ለመለወጥ አይቻልምና አሁንም እንግዲህ እዚህ ላይ ማቆም ነው። ነገር ግን ልብ በሉ፣ እኛ ፈጣሪ በወደደ አቅማችን በፈቀደ መጠን ለምንወዳት ሀገራችንና ለሚወደን ሕዝባችን ስንሰራ የቆየነው ታሪክ እዚህ ላይ ያበቃል። ይሄ ማለት የእናንተ ታሪክ እዚህ ላይ ይጀምራል። ስልጣንን በድንገት አገኘን ብላችሁ በግብታዊነት ስራችሁን የምትሰሩ ከሆነም የእናንተ ታሪክ እንደገና ይሞትና የኛ ታሪክ በፈጣሪ ፈቃድ ይጀምራል። ለጊዜው የኛ ታሪክ እዚህ ላይ ያበቃል። የእናንተ ታሪክ ደግሞ እዚህ ካሁኗ ቅጽበት ጀምሮ ይጀምራል። እንደ ስራችሁ እንደ ስራችን ታሪክ ቦታ ቦታ ይሰጠናል። ልጆች ያላችሁትን ሰምተናል። የሀገርን ጥቅም በሌላ መለወጥ አይቻልምና የተናገራችሁትን ሰምተናል።
የመጨረሻው ንጉሥ ታሪካዊ ተውኔት። ድርሰት ትዕግስት አለማየሁ። ድራማውን የተጫወቱላችሁ ዮናስ ሰለሞን፣ ሳሙኤል አዱኛ፣ እላይ አባተ። የመጨረሻው ንጉሥ።